ለሀገራት ሉዓላዊነት ግድ ይሰጠናል በሚል ማደናገሪያ የእጅ አዙር ጣልቃ ገብነታቸውን እያሳዩ የሚገኙ አንዳንድ የምዕራባውያን ሀገራትን የሚያወግዘው ሰልፍ በአዲስ አበባ ሲካሄድ በእርግጥም ኢትዮጵያውያን በአገር ጉዳይ የጋራ አቋም እንዳላቸው የሚያመላክተው አንድነት በጉልህ ታይቶበታል። ቀድሞም ባርነትና ተላላኪነትን አሻፈረኝ በማለት ምሳሌ የሆነው የኢትዮጵያ ሕዝብ ዛሬም በቀድሞ ወኔና ቆራጥነት የአያቶቹን ጀግንነት እየደገመ ነው። ኢትዮጵያ ተገዳ በገባችበት ጦርነት አንዳንድ ምዕራባውያንና ተቋማት በግልጽ መወገናቸውን የወቀሱት የአዲስ አበባ ምክትል ከንቲባ ዣንጥራር አባይ አገራቱ የኢትዮጵያን አቋም ሊገነዘቡ እንደሚገባ ተናግረዋል።
በጸረ ኢትዮጵያ እንቅስቃሴ ላይ የህወሓት ስፖንሰሮች፣ አዛዦችና ለኢትዮጵያ መዳከምና መበተን አቅዳችሁ ለምትሰሩ አንዳንድ የምዕራቡ ዓለም ሀገሮች በመጀመሪያ የምናስተላልፍላችሁ መልእክት አገራችንን በደማችን ነው ያስከበርናት፣ ወደፊትም በላባችን ክብሯን እናስቀጥላለን። እኛ ኢትዮጵያውያን ኩሩ ሕዝብ መሆናችንን ተረዱልን። አገራችንን የምንወድ ሉዓላዊነታችን የምናስከብር መሆናችንን ተገንዘቡ። በእርግጥ ከድህነት አልወጣንም። ድሃም ብንሆን አገራችንን ግን አሳልፈን አንሰጥም። ሰራዊታችን የሚዋደቅ ትርፍ ነፍስ ስላለው አይደለም። የሚዋጋበት ትጥቅም ሕይወቱን የሚከላከልለት ሆኖ አይደለም። ነገር ግን ኢትዮጵያዊነቱ ከሱ ሕይወት የሚበልጥበት መሆኑን ያመነ ኢትዮጵያዊ በመሆኑ ነው።
ኢትዮጵያውያን በውስጥ ጉዳያቸው ልዩነቶች ሊኖሯቸው ቢችልም በአገር ሉዓላዊነት ጉዳይ ግን የጸና አቋም እንዳላቸው መገንዘብ እንደሚያስፈልግ የተናገሩት ደግሞ የአዲስ አበባ የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ ሙሉጌታ አበበ ናቸው።
ማንም ጤነኛ ዜጋ ኢትዮጵያና አሸባሪው የትህነግ ቡድን ጦርነት ገጥመው ለአሸባሪው የትህነግ ቡድን የሚወግን አሸባሪን የሚደግፍ ቡድን ወይም ግለሰብ በኢትዮጵያ ስነ ልቦና ይኖራል ብለን አናምንም። ይህንንም አልተረዱንም፣ አላወቁንም።
ጦርነቱ እንዲባባስና የአሸባሪው የህወሓት ቡድን አገሪቱን የማፈራረስ ህልም እንዲሳካ ድጋፍ የሚያደርጉ ሀገራት ከድርጊታቸው ሊቆጠቡ እንደሚገባ የተገለጸም ሲሆን የትግራይ ወጣቶችም ውጤት ለሌለው ጦርነት ህይወታቸውን መገበር እንዲያቆሙ ጥሪ ቀርቧል።
በሰሜኑ የሀገራችን ክልል እየተካሄደ ያለውን ጦርነት እንዲቀጥል በጦር መሳሪያ፣ በፖለቲካና በዲፕሎማሲ መስክ ለሽብርተኛው ድርጅት የሚያደርጉትን ድጋፍ አጥብቀን እንኮንናለን። መንግስት ከህወሓት ነፃ በሆኑ አካባቢዎች ማድረስ የጀመረውን የሰብአዊ እርዳታ ተጠናክሮ እንዲቀጥል፣ ሴቶችና ህጻናት ቅድሚያ ተደራሽ እንዲያደርግና ዓለም አቀፍ ለጋሽ ድርጅቶችም ይህንን ተግባር እንዲያግዙ በዚሁ አጋጣሚ ጥሪያችንን እናስተላልፋለን።
የትግራይ ወጣቶች በአሸባሪው ህወሓት የጦርነት ፕሮፓጋንዳ እየተታለሉና እየተማገዱ ለጥቂት ግፈኛ የፖለቲካ ቡድኖች ፍላጎት ማስጠበቂያ ሲባል ለጦርነት መማገድ አይገባቸውም።
ከኢትዮጵያ መንግስት ጎን እቆማለሁ፣ ድምፄንም አሰማለሁ በሚል መሪ ቃል በተካሄደው የድጋፍ ሰልፍ በርካታ የአዲስ አበባ ነዋሪዎች ተሳትፈዋል።